ከፍተኛ ትምህርት ተቋማት በርካቶችን ከተለያዩ አካባቢዎች ላይ የሚያሰባስቡ እንደመሆናቸው የተለያዩ ባህሎችን፣ የአኗኗር ሁኔታዎችን፣ የሃይማኖትም ይዘቶችን እንዲሁ ለመጋራት ትልቅ አስተዋጽኦን ያበረክታሉ። በተለይ እንደ ኢትዮጵያ ባሉ ሀገራት ማለት ነው። በርካታ ባህል፣ በርካታ ብሔር ብሔረሰብ ባለበት ሀገር ውስጥ የሚገነቡ ዩኒቨርሲቲዎች ደግሞ ለዚህ ትልቅ ምሳሌ ይሆናሉ። ለዛሬ ወደ ሰመራ ዩኒቨርሲቲ ነው የምናቀነው። ቅርብ ጊዜ ላይ ከተመሰረቱ ወይም ደግሞ አገልግሎት መስጠት ከጀመሩ ዩኒቨርሲቲዎች ውስጥ የሚጠቀስ ነው የሰመራ ዩኒቨርሲቲ። እዛ አካባቢ ላይ ያሉ ተማሪዎች ታዲያ በተለይ ደግሞ ከመሰረተ ልማት ግንባታ ጋር በተገናኘ ችግሮች አሉብን እያሉ ነው።
አዎ፣ ብዙ ጊዜ የአዳዲስ ዩኒቨርሲቲዎች ችግር ሆኖ እንመለከታለን። ግን ደግሞ ሰመራ ዩኒቨርሲቲ አሁን አዲስ ነው ልንለው አንችልም። የሁለተኛው ትውልድ ዩኒቨርሲቲ ከሚባሉት መካከል አንደኛው ነው አይደለ?
10 ዓመት ሆኖታል።
ይህን ያክል ዓመት እንደዚህ አይነት ቀላል ግን ደግሞ አስፈላጊ የሚባሉ ጥያቄዎች መነሳት የለባቸውም። በሱ እድሜ ላሉ ደግሞ ዩኒቨርሲቲ የሚለውን ስያሜ ይዘው በዛ ደረጃ ላይ የሚገኙ የትኛውም ተቋማት ስለ መጸዳጃ ቤት ጉዳይ ተደርጎ ተማሪዎች ቅሬታ ሲያነሱ ደስ አይልም። ለማንኛውም
በነገራችን ላይ ቦታውም ጭምር ከባድ ነው። አሁን ከሌሎች ዩኒቨርሲቲዎች ጋር ያለውን ሁኔታ ስትመለከት፣ ተፈጥሯዊ የአካባቢውን ሁኔታ ስትመለከት ከባድ የሚባል ነው። በጣም ሙቀት አለ። ለዛ ሁኔታ ምቹ የሆነ መሰረተ ልማት ተዘርግቶለታል ወይ የሚለው ጉዳይ ነው እንደ ጥያቄ የሚነሳው። በነገራችን ላይ እኔም ሰመራ ዩኒቨርሲቲ ነው የተማርኩትና በዚህ አጋጣሚ በደንብ አውቀዋለሁ አካባቢው ላይ ያለውን ችግር ማለት ነው። በተለይ የአየር ሁኔታውን ስትመለከት ከሌሎች አካባቢዎች ላይ ለሚመጡ ሰዎች ወይም ደግሞ ለማያውቅ ሰው ሊከብድ የሚችል ነውና ከፍተኛ ትምህርት ተቋማት እንደዚህ አይነት ቦታዎች ላይ ሲገነቡ ለተማሪዎች ምን ያህል ምቹ ሁኔታዎች ተሟልተዋል የሚለው ነገር ነው ጥያቄ ውስጥ መግባት ያለበት። ውሃ አገልግሎት አይቋረጥም ወይ? ምክንያቱም ሙቀት ላይ ስትሆን ግዴታ ውሃ ያስፈልግሃል። በቀን ሁለቴ ሊሆን ይችላል ሻወር የምትወስደው፣ ከዛም በላይ ማለት ነው። እና ይህንን ነገር በአግባቡ ማግኘት ይችላሉ ወይ ተማሪዎቹ? ከዛ ሲያልፍ ደግሞ በተለይ የመጸዳጃ ቤት አካባቢ ላይ ያለው አገልግሎትስ ምቹ ነው ወይ? ያለውን ሙቀት መቋቋም የሚችል ነው ወይ የሚለውን ጉዳይ ታሳቢ እያደረገ ነው ቀጣዩ ዘገባችንም። እንግዲህ ዩኒቨርሲቲው ችግሩን ለመቀነስ የአንድ ዓመት ጊዜ ያስፈልገኛል ብሏል። ቀደም ሲል እንዳነሳሁት እንግዲህ ከ2000 በኋላ ነው አገልግሎት የጀመረው ሰመራ ዩኒቨርሲቲ እና እንግዲህ እነዚህ ችግሮች በየዓመቱ የሚነሱ ከሆኑ ከዚህ በኋላስ በአንድ ዓመት ምን ያህል ይፈታል የሚለውም ጉዳይ ሌላ ሊነሳ የሚችል ነገር ነው። ለማንኛውም ብርሃን እያየው ሰመራ ዩኒቨርሲቲ አቅንቶ ነበርና ያለው ሁኔታ ምን ይመስላል የሚለውን በተከታዩ ዘገባው ያስቃኘናል።
የሰመራ ዩኒቨርሲቲ በተፈጥሮና በማህበራዊ ሳይንስ ከ6000 በላይ ተማሪዎችን ተቀብሎ በማሰልጠን ላይ ይገኛል። ዩኒቨርሲቲው ከተመሰረተ ከ10 ዓመት በላይም ሆኖታል። በዩኒቨርሲቲው በተለያየ መስክ ስልጠና የሚወስዱ ተማሪዎች በቂ የሆነ የመጸዳጃ ቤት ማግኘት እንዳልቻሉ ተናግረዋል።
የሽንት ቤት ችግር አለ፣ እጥረቱ አለ። እሱም ብቻ ሳይሆን በየጊዜው አለመጸዳትም አለ። የሽንት ቤት ልዩ ልብስ አላቸው ተማሪዎች። እንደሚታወቀው ካምፓሳችን ላይ ለምንድን ነው አንድ ተማሪ ሽንት ቤት ገባ ማለት እንዳለ ያው እንትኑ ስለሚቀየር የራሳቸው የሆነ የሽንት ቤት ልብስ አላቸው።
ነው ለሰጋራ ስንወጣ ማለት ነው ወደዛ ወጥተን ነው እንጂ እዚህ አካባቢ ገብተን እንትን እስትጃ እናደርገውም ማለት ነው።
መጠቀም
አንችልም።
በዚህ በሰመራ ዩኒቨርሲቲ እንግዲህ ለማየት እንደቻልኩት ተዘዋውሬ ማለት ነው። ይህ ለተማሪዎች ሰውነታቸውን ለመታጠብ የሚያገለግል ቦታ የተዘጋጀላቸው ነው። አለፍ ብሎ ደግሞ እንደሚታዩት የመጸዳጃ ቤት ነው። በጣም በቅርብ ርቀት ላይ ነው ያለው። በዚህ በቅርብ ርቀት ላይ ሆኖም እንደምታዩት ማለፍ ሌላ አማራጭ ስለሌላቸው ብቻ ነው በዚህ እያለፉ ያሉት እንጂ ሽታው እጅግ በጣም ይከብዳል። በጣም ከባድ ነው ሽታው።
ተማሪዎች ሜዳ ላይ መታጠብን የሁል ጊዜ ተግባርም አድርገውታል።
ያለው የሰመራ ዩኒቨርሲቲ ሙቀቱ በጣም ከፍተኛ ነው። የውሃ እጥረት ደግሞ በጣም ነው ያለው። ለምሳሌ አሁን ውሃ የምትመጣው ከ10 ሰዓት ወይም ከ10 ተኩል በኋላ ነው እና ይህ ደግሞ እንደምታየው ያለው በጣም ወረፋ ነው የሚሆነው። በዚያ ላይ ሙቀት አስቸጋሪ ነው። የሽንት ቤትና የሻወር ቤት ብዙም ተለይቶ የሚታወቅ አይደለም። በዚህ ሁኔታ ደግሞ በጣም ተማሪዎች እየተቸገሩ ነው። ለምሳሌ ሻወር ቤት ወረፋ ነው ማለት ትንሽ ናቸው።
ሻወር ቤት የለም እንዴ? ስለዚህ አሁን አንተም በዚህ መልኩ ነው ሁሌ የምታጠበው? ለስንት ዓመት ያህል ታጠብክ?
ለ3 ዓመት ያክል፣ ግን ከመጀመሪያ ዓመት ጀምሮ እስካሁን ድረስ ያው እየተሻሻለ መጥቷል። አጥጋቢም ባይሆን።
የዩኒቨርሲቲው ፕሬዝዳንት ዶክተር አደም ቦሪ ኦንዳኬ የውሃ እጥረትና የንጽህና ጉድለት መኖሩንም አምነዋል።
እኛ አካባቢ እዚህ ሞቃት አካባቢ አንድ ሰው ቢያንስ በቀን አነሰ ከተባለ ሁለት ጊዜ መታጠብ መቻል አለበት።
ቀዝቃዛው አካባቢ በ2 ቀን አንዴ ሊሆን ይችላል፣ ወይ በ3 ቀን በአንድ ቀን ሊሆን ይችላል። የውሃ ፍላጎቱ በዛው ልክ። By the way ጊዜያዊ ሽንት ቤቶች ተብለው የተጀመሩም ናቸው ከጅምሩ ማለት ነው። Sewerage line አልነበረም፣ treatment plant አልነበረም። ይሄ ዩኒቨርሲቲ ሲጀመር treatment plant ኡ በቅርቡ ነው ያለቀው። አሁን የተወሰኑ ሽንት ቤቶችን እናስጠቅማለን። ህንፃዎች ላይ ያሉት፣ በተለይ ስር አካባቢ ያሉትንም ሽንት ቤቶቹ ግን እንዲታጠቡ እናደርጋለን። በቂ የጽዳት ሰራተኞች እናሰማራለን። ጉድለቶች አሉ፣ የማንክደው እርግጠኛ የሆነ ነገር ማለት ነው። ስለዚህ ግን እያሻሻልን ነው እንጂ ወደ ኋላ እየተመለስን ግን አልሄድንም የሚል እምነት አለኝ።
ችግሩን ለመቅረፍ ፕሮጀክት መነደፉንም አንስተዋል።
እንግዲህ በአንድ ዓመት maximum በጣም ከሄደ አንድ ዓመት ተኩል ድረስ ይፈታል የሚል እምነት አለኝ። የያዝነውም እቅድ ያ ነው።
በሰመራ ዩኒቨርሲቲ በቧንቧ የሚቀዳው የውሃ ሙቀት መጠን እስከ 47 ዲግሪ ሴንቲግሬድ ይለካል።
ሰመራ ዩኒቨርሲቲ ነበረ ተጉዘን የተመለስነው።
እኔ ያው አብሬ በሀሳብ ስለሄድኩኝ ነው፣ ከዜና የነበርንበትንም ነገር በተወሰነ መልኩ ነው ያየሁትና የከፍተኛ ትምህርት ተቋማት ሲባል እንግዲህ ከሚሰጡት የቀለም እውቀት ባሻገር በሕይወት ውስጥ ሁሌም የማይረሱና የማይዘነጉ የሕይወት ትምህርቶችንም ጭምር የምናገኝባቸው ናቸው። እንደ ሰመራ ዩኒቨርሲቲ ባሉ የአካባቢ ሁኔታቸው ከባድ የሆኑ ስፍራዎች ደግሞ የበለጠ ለዚህ ማሳያም ጭምር ነው የሚሆኑት።
አዎ፣ ግን ዩኒቨርሲቲዎች አገልግሎት ከመጀመራቸው ቢያንስ የግድ አስፈላጊ መሰረታዊ የሚባሉ እንደዚህ የንጽህና እንኳ መጠበቂያ ቦታዎችን ማሟላት ከቻሉ በኋላ ተማሪዎቻቸውን ማስተናገድና መቀበል ይኖርባቸዋል እንጂ ልክ አሁን በተመለከትነው ልክ ውጭ ሻወር እየተወሰደ መጸዳጃ ችግር እየተሆነ ተማሪዎች በዛ ልክ የሚያነሱበት ከሆነ የከፍተኛ ተቋም ደረጃው አይደለም ብዬ ነው የማስበው። አዳዲስ ዩኒቨርሲቲዎችም ተመሳሳይ የሆነ ችግር አላቸው። ሰመራ ላይ ብቻ አይደለም በነገራችን ላይ ተመልካቾቻችን።